ነጭ ወርቅ ሚዲያን subscribe ያርጉ፣ የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ ይሁኑ።
ሰላም ጤና ይስጥልኝ ውድ የነጭ ወርቅ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? በወልቃይት ጠገዴ ሴቲት ሁመራ ዞን በዳንሻ ከተማ አስተዳደር በህልውና ዘመቻው ላይ ከፍተኛ አስተዋጽኦ ላደረጉ በርካታ ጀግኖቻችንና የልማት አርበኞቻችን የምስጋናና የእውቅና ስነ ስርዓት መደረጉ ተገለጸ። በህልውና ዘመቻው ላይ ከፍተኛ አስተዋጽኦ ላደረጉ አካላት የምስጋናና የእውቅና ሰርቲፊኬት በመስጠት አሸባሪው የትግራይ ወራሪ ኃይል ኢትዮጵያን ለማፍረስና ለመውረር ባደረገው የጦርነት አባዜ በመቀልበስ ሰላም ከሌለ ልማት ሆነ በህይወት መኖር የለም በማለት ጀግኖቻችን ለነበራቸው ጉልህ ድርሻ አክብሮታችንና ምስጋናችንን በመግለጽ ለቀጣይ ተልእኮ ማዘጋጀትና ማነሳሳት መሆኑን ተመልክተናል። የዳንሻ ከተማ አስተዳደር ከንቲባ አቶ ስልጣን አድማሴ በዚህ ፕሮግራም ተገኝተው የመክፈቻ ንግግር አድርገዋል። በንግግራቸውም አሳፋሪና ወራዶች የሆኑ አንዳንድ የወልቃይት ጠገዴ ተወላጅ በሰሞኑ በነበረው የህግ ማስከበር ዘመቻ ህወሓትን ተማምነው ጫካ የቆዩት ግለሰቦች በቁጥጥር ስር መዋላቸውን ገልጸው የእነዚህ ተባባሪ የሆኑ የከተማችን ነዋሪና መንግስት ሰራተኞች እንዳሉ በማሳወቅ በህግ ጥላ ስር እንደሚውሉ አሳውቀዋል። የዳንሻ ከተማ አስተዳደር ሎጂስቲክ ኮሚቴ ሰብሳቢ አቶ ክብሮም ግርማይ የነበረውን የህልውና ዘመቻ ከማህበረሰቡ የተውጣጣውን በገንዘብ ሆነ በአይነት ጠቅላላ ወጪና ገቢ ሪፖርትም አቅርበዋል። በሪፖርቱ ጠቅላላ እንደ ከተማችን የተሰበሰበው የገንዘብ መጠን 6 ሚሊዮን 992 ሺህ ብር በላይ መሆኑን ጠቅሰው ከዚህም መካከል በሀገር ውስጥም እና ውጭ ያሉ የወልቃይት ጠገዴ፣ የአማራ እንዲሁም የኢትዮጵያ ደጋፊዎችና ተወላጆች እንደተሳተፉበትም አክለዋል። በዚህ የህልውና ዘመቻው ላይ የተሳተፉ በሙሉ ላቅ ያለ ምስጋናዬን አቀርብላቸዋለሁም ሲሉ ምስጋናቸውን አቅርበዋል። አቶ ክብሮም ግርማይ የዳንሻ ከተማ አስተዳደር የመንግስት ሰራተኞች በህልውና ዘመቻው ላይ ከ2.2 ሚሊዮን ብር በላይ አስተዋጽኦ አድርገዋል። ለዚህም ክብር ይገባችኋል ተብለዋል። በፕሮግራሙ የዳንሻ ከተማ አስተዳደር ከንቲባ አቶ ስልጣን አድማሴን ጨምሮ የወረዳው አመራሮችና ጥሪ የተደረገላቸው እንግዶችም የፕሮግራሙ ተሳታፊ ሆነዋል። አላምረው ክንፌ ነኝ፣ ዳንሻ።